اليوم احنا تعودنا على شيء اسمه الخدم. تقعد الصبح اللي هو قاعد ينظف.
خدامة.
ليش سبب؟
ما أحبها، ما أحبها.
እንደዚህ ነው ታስረን ያለ ነው። ሱብሃን
እምዬ ውዷ የኔ ናት ኢትዮጵያ የእውነት ምድር ናት የበጎነት።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሽታቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። ይህንን ኪስ ከአጠገብሽ አታነሽም ወይ እንደምትሉ አውቃለሁኝ። ትናንትና ነው የመጣው። ሴቶ ይቀመጥ መጥቼ እስከማስተካክለው ብላኝ ነው። ሰምታችኋል። እና መዳም ቤት ኩሽና ነው ያለሁት። እና حبايب እንዴት ናችሁ? ልኝ ሰላም ናችሁ ወይ? ሰላማችሁ ብዙ ትበልልኝ። ዛሬ አዲስ ነገር ይዤላችሁ መጥቻለሁ። እሱ ምንድን ነው? በሰራተኞች ጉዳይ መዳሞች ሰራተኞችም አንወድም ባሉት ባባ ደግሞ ወይም ደግሞ አሰሪ ወንድየውም ደግሞ ስለ ሰራተኛ ሀቁን ተናግሯል። ደግሞ በሁለተኛ ደግሞ ወደ ሪፖርት ሲወስዳቸው በሰንሰለት አስረው እንደሚወስዳቸው አላውቅም ነበረ። እሱንም ቪዲዮ አሰማችኋለሁ። አንዷን መዳም ደግሞ ምን እንዳለች አሰማችኋለሁ ማለት ነው። ወደ መጀመሪያው ቪዲዮ ሴት ሰውየው ሀቅ ይውጣልህ ብያለሁኝ። በነገራችን ላይ ሀቁን ተናግሯል። ሰራተኛ ምን ያክል እንደምትደክም፣ ምን ያክል ለነሱ አስፈላጊ እንደሆነች፣ በቃ አጠቃላይ እንትን የነሱ ቤት ዋና ምሰሶዋ ሰራተኛ እንደሆነች ነው የተናገረው። እውነት ለመናገር በጣም ነው ደስ ያለኝ። ለምን አንድ ሰው ሀቅ የሆነ በቃ ውሸት ነገር ተወርቶ የሆነ ልባችሁ ተጎድቶ ደግሞ እውነቱ ሲነገር ደግሞ ውስጣችሁ ደስ ይለዋል አይደል? እንደ የመዳም ቅመሞች። እና እውነቱን ስለተናገረ በጣም ነው ደስ ያለኝ። ስለ ሰራተኛ ድካም፣ ቤት እንደምታጸዳ፣ ልብስ እንደምትተኩስ፣ እቃ እንደምታጥብ፣ በቃ ሁሉ ነገር እንደምታደርግ እውነቱን ዝርዝር አድርጎ ነው የተናገረው። እውነት ለመናገር በጣም ነው ደስ ያለኝ። ለምን ሀቅ ውጣልህ ብያለሁ። አንዳንድ ጊዜ እኮ የሆነ መጥፎ ሰዎች እንዳሉም ሁሉ ጥሩ ሰዎች አሉ። በእነሱ በመዳሞቹ ሳይሆን የመጣው እውነታዊ የተናገረው በሰውየው ነው ማለት ነው። በቃ አንዳንድ ቤት ደግሞ ጭራሽ ወንድየው መጥፎ ይሆንና ሴቷ ጥሩ ትሆናለች። አንዳንድ ቤት ደግሞ ሴቷ መጥፎ ትሆንና ወንዶቹ ጥሩ የሚሆኑበት አጋጣሚ አለና ሰው ሁሉ አንድ አይደለም። በእርግጥ ግን እነሱ እውነቱን መናገር አይፈልጉም። የሰራተኛን ድካም መናገር አይፈልጉም። አንዳንድ መዳሞች ለምን እንደሆነ አላውቅም። ቅናት ይሁን የሆነ በቃ ምን እንደሆነ ራሱ ግራ ይገባኛል ማለት ነው። እና በጣም ነው የተገረምኩት። እኔ እውነቱን ሲያወራ በጣም ነው ውስጤ በቃ ደስታ የተሰማው። ለምን የሰውን ድካም መረዳቱ፣ የሰራተኛን ድካም መረዳቱ በጣም ነው እንትን ያለኝ። ሀታ የስራውን አይነት ነው ዝርዝር አድርጎ የተናገረው ማለት ነው። እና በጣም ደስ ብሎኛል። የመዳም ቅመሞች ደስ እንደሚላችሁም ተስፋ አደርጋለሁኝ። በመቀጠል ደግሞ መዳሟ ደግሞ ጭራሽ ምን እንዳለች ታውቃላችሁ? ማህበህ አለች። እንደዚህ ስል ደግሞ ቅር እንዳይላችሁ ወላሂ አሰማችኋለሁኝ። ማህባ ስትል እኛም አንወድሽም አንቺ የሆንሽ ነገር በቃ መሳደብ አልፈለግኩም እና አልወዳቸውም። እኔ ብር የለኝም፣ እኔ አልፈልግም፣ ሰራተኛ መቅጠር አልወድም ማለት ስትችል ምን እንዳለች ታውቃላችሁ? አልወድም ሰራተኛ የሚባል ነገር እንዴት ነው ማትወጂው አንቺ የሆንሽ ነገር? እኛ እኮ ሰው ነን እንዳንቺው ማለት ነው። አንቺ ቀይ ስለሆንሽ እንጂ ከኛ ምን ተሽለሽ ብር ስላለሽ። አረብኛው ባቅ አቀላጥፌ መናገር ደስ ይለኛል። ለምን የውስጠ ውስጤን ማለት ነው የሆነች እና በጣም ነው ያናደደችኝ። ወላሂ ላዚም እኔ አንዷ ብር ትናንትና አቅርቤላቸዋለሁ የአንዷን ቪዲዮ። ይሄ ደግሞ ዛሬ ሲሰማው በጣም የተናደድኩት። እንዴት እንደዛ ትላለች? እንዴት ሰራተኛ እኮ ለነሱ አስፈላጊ ነው፣ እንደሚፈልጉንም እናውቃለን። ግን እነሱ በቃ የሆነ ቅናት አለባቸው፣ እውነቱን መናገር አይፈልጉም። አንዳንድ መዳሞች፣ አንዳንድ ሰራተኞች ጭራሽ እኮ ባሎቻቸው የሚወስዱባቸው ነው የሚመስላቸው እና በሰራተኛ በጣም ይቀናሉ። ጥሩ ልብስ እንዲለብሱ አይፈልጉም። Color ያለው ልብስ መልበስ አይፈልጉም። እኔ አልሐምዱሊላ እንደዚህ አይነት ነገር አላጋጠመኝም፣ ግን ከዚህ በፊት አጋጥሞኛል። ምን እንዳጋጠመኝ ታውቃላችሁ? የሆነ ቀይ ቀሚስ የሆነ እንትን የሆነ ከፈት ያለ ቀይ ቀሚስ ለብሼ ከክፍሌ ታጥቤ ምናምን ነገር በቃ እኔ ያኔ እንትን ፊቴን አልለብስም ነበር። እውነት ለመናገር ሳውዲ እንደመጣው አልለበስኩም። ከዛ ከክፍሌ ወጥቼ ሂጃብ አጅቤ ምናምን ወደ መጥበቅ እየሄድኩኝ እንትን ከሳላውና ከመጥበኩ እንትን ሳላውን ተሻግራችሁ ነው ወደ መጥበቅ የምትሄዱት ማለት ወደ ኩሽና ማለት ነው። ምን እንዳለችን እንዲህ ብላ አፈጠጠችብኝ። ቢስሚላህ የሚነካ ትላለሁ። እኔ ያኔ ብዙ አረብኛ አላውቅም።
ከዛ ከኋላ ተከትላኝ መጣች። ምን ነው አልኳት። ከዛ ይገባኛል የምታወራው ነገር ግን አረብኛ ማመለሱን ብዙም አላቀበትም። ትንንሽ ነው የማውቀው። ያኔ የዛሬ አድርገውና በእንግሊዝኛ ነበረ የሚመልስላት። ወላሂ ላዚም ዛሬ ግን እኔ እንግሊዝኛ ከአጠገቤም ያለፈ አይመስልም ስለማላቅ ማድረሳሁት። ሀገር እያለው እማር ነበረ፣ ግን እዚህ ከመጣው ረስቻለሁ። ወሬ ያላብዛባችሁ። ከዛ መታ ተናገረችኝ። ለምን ይህንን ልብስ ለብሰሻል? ይህንን ሂጃብ ለምን አድርገሻል? ወላሂ ነው የምላችሁ። ሂጃቡ ትንሽ በቃ የሆነ ያምራል። በቃ ይህንን ለምን ለብሰሻል? ይህንን ለምን ለብሰሻል አለች። ታዲያ ያለኝ እኮ ነው ከአንቺ ልብስ አልወሰድኩት አልኳት። ላላ አሁን እንትን ሰውዬው ባሌ ከቤት ሲወጣ ሄደሽ ልብሱን ቀይረው አለችኝ። ወላሂ ላዚም እያለቀስኩ ነው ሂጄ የቀየርኩት። ለምን በጣም ያኔም ብዙም አላቅም። ያኔ አንድ አመት አልሞላኝም፣ ትንሽ ጊዜ ነበረ ከሀገር ከመጣውና በጣም ያናደደችኝ። እንደዛ ብላ በቃ ከነሱ እቃ ራሱ ለይታልኝ ነበረ ማለት ነው። እቃ ራሱ በእነሱ እቃ አልበላም፣ በእነሱ እንትን ካስ ምናምን ብርጭቆ ምናምን ወላሂ ለብቻ ነበረ የሰጠችኝ። ሳህን የሚበላበት ማንኪያ፣ ሁሉ ነገር ለይታልኝ ነበረ። ለምን እንዳትነክ የኛን አለችኝ ማለት ነው። ያኔ ደግሞ ስለማላቅ እሺ ብዬ ነበር የተከተልኳት። ዛሬ ቢሆን ግን እሺ አልላትም ነበረ። ወላሂ በጣም ነው የተናደድኩት እና አጋጥሞኛል ለማለት ያክል ነውና አንዳንድ ቤት ደግሞ አሁን ያለሁበትና ከዛ ቤት ከወጣው በኋላ ግን አልሐምዱሊላህ በእነሱ እቃ ነው የምበላው፣ በእነሱ እንደፈለግኩ ነው። በቃ አልሐምዱሊላህ የእነሱን ነገር የእነሱን ልብስ ምናምን አነካም እንጂ በራሴ እንደፈለግኩ ብለብስ ለራሴ በቃ ለራሴ ካልፈለግኩ ተዋለው እንጂ በጣም ነው የሚገርሙት ለማለት ፈልጌ ነው። አንዳንድ መዳሞች በጣም ምቀኛ ናቸው። በጣም በቃ የሆነ ባሎቻቸው የምትወስዱባቸው ከነሱ በልጣችሁ የምትታዩ ይመስላቸውና እናንተን የበታች አድርገው እንደ ቆሻሻ የሚያችሁ ሰራተኛ አልኩኝ መዳሞች አሉ። እኛም ኢንሻላ እነሱ ሰራተኛ እንቀጥራቸዋለን። እንዳትናገሩ ምስጢር ነው፣ ሰምታችኋል። እና የሆነ ጊዜ እኮ ይመጣልናል አይደል እንዴ? አንድ ጊዜ እኮ ያልፍልናል። ወላሂ ተስፋ መቁረጥ የለብንም ሀባይብ። እና እንደዚህ ነገር እኔንም አጋጥሞኛል ከዚህ በፊት፣ ግን ከዛ ቤት ከወጣው በኋላ አልሐምዱሊላህ እንደዚህ አይነት ነገር አላጋጠመኝም። በመቀጠል ደግሞ ወላሂ በሰንሰለት አስረው አልሐምዱሊላህ ከእስር ቤት ያሉ ብዙዎቻቸው ወደ ሀገር ዛሬ ተሳፍረዋል ማለት ነው። ለካ ሀገር ሲወስዷቸውም እንዲህ በሰንሰለት ነው እንዲ አስረው ቢወስዷቸው ወደ ሪፖርት ማለት ነው። ወደ ሪፖርት ሲወስዳቸው ወላሂ እንዴት እንደሚገርም ደግሞ እንትን የሚያስሩበት ነገር ያስፈራል። ወላሂ ሀዲዱ ማለት ነው። ቆይ ላሳያችሁማ። ወላሂ በጣም ነው ያዘንኩትና አላህ ሱብሃነሁ ወተዓላ በሰላም ለሀገራችሁ ያብቃችሁ። ውድ ወንድም እህቶቼ እስር ቤት ያላችሁ አላህ ይፈርጃችሁ። ሀገርም የገባችሁ እንኳን ደስ አላችሁ ብያለሁኝ። ብዙ ሰው ሀገር ገብቷል። አልሐምዱሊላህ እሱን ማሳያችኋለሁኝ። በጣም ደስ ብሎኛል። ሀባይብ አላህ ይጠብቃችሁ። ቪዲዮን ደግሞ አሰማችኋለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ተከተሉት ማለት ነው። ግን like፣ share፣ subscribe አድርጉ አትርሱ። ሰላም አለይኩም።
اليوم احنا تعودنا على شيء اسمه الخدم. تقعد الصبح اللي هو قاعد ينظف ويكوي الملابس، يخم البيت، ينظف المطبخ، مساعدة حق الأم أو حق الزوجة، فأصبح ما لنا غناة عنها. فالحياة يعني جعلتنا أن نكون الخادمة أساسي في الحياة.
خدامة.
ليش سبب؟
ما أحبها، ما أحبها.
شو يعني ما أحبها؟ شو؟ حبيبتي فيك تقولين إنه ما أحب أحد يساعدني، أنا أحب زي كل شيء بنفسي، أنا أحب أغسل حمام، وأنا أحب أغسل ملابس وكوي، وأنا أحب أرتب البيت ونظف كل وساختي، أنا أحب زي كل شيء، ما أحب أحد يساعدني. فيك تقولين هيك حبيبتي، مو لازم تقولين إنه ما أحبها، لا يا شيخة، تحبيها غصبا عنك، وتحبي شغلها وتحترمي شغلها وتحترميها. Okay؟ يعني ما تبين تجيبيها لبيتك وتساعدك، هذا كيفك، بس انه ما احبها هذا مو كلام الصح. هي تنظف البيت وترتب كل شيء صح، اذا انت سويتي شغلها انت كمان كدامه، يعني بينك وبينها بس فرق انه راتب، انت ما تاخذي راتب لانه بيتك، ما هي شغلها وتاخذ راتب، خلصنا.
እንደዚህ ነው ታስረን ያለ ነው። ሱብሃንአላህ ተመልከቱ። እንዲህ ታስረን ወደ ሪፖርት ልንሄድ ነው። ሱብሃንአላህ በጣም የሚገርመው ያው uummata ijoollee Oromoo laalii akkana jette eebiga.
Uummata Oromoo kun akkanatti nu hidhanii, miila walitti nu hidhanii, Gara riippoortii deemaa irra. Amshir, du'aa nu godha. Warroonni asitti haftanillee Rabbiin kanarraa isin haa qabu. Rabbiin nagaa ni dalagattanii yaada muraada keessan guutee Rabbiin nagaa isin haa galchu jennaan nullee du'aa nu godha. Alhamdulillaahi, nullee du'aa isin goona. Warroonni jaalalaan kabajaa sagalee nu taatanillee isin jaalannaa, isin kabajnaa. Hadhallee borullee warroota as keessatti hafee obboleewwan keenyaallee sagalee ta'aa fi akkuma nu sagalee taataniitti isiniin jenna, nullee sagalee taanaa. Assalaamu alaikum warahmatullahi.
Waalaikum salaam.